ሰላም ጤና ይስጥልን። የሀቅና ሳቅ ሚዲያ አድማጮቻችን፣ የመስከረም 14 ዜና ማታችንን ይዘንላችሁ ቀርበናል። የሀገር ውስጥና የውጭ መረጃዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በመጀመሪያም አውሮፕላን ከአምራቾች በሚፈልገው ልክ እየቀረበለት ባለመሆኑ በኪራይ እስከ መስራት ደርሻለሁ ሲል የኢትዮጵያ አየር መንገድ ግሩፕ ገለጸ። አውሮፕላን ከአምራቾች በሚፈለገው ልክ እየቀረበ ባለመሆኑ ተከራይቶ እስከ መስራት ደርሻለሁ ሲል የኢትዮጵያ አየር መንገድ ግሩፕ ገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በኢብድ ከምታዘጋጀው ዘመን ኢኮኖሚ ጋር በነበራቸው ቆይታ እንደገለጹት አውሮፕላን አምራቾች በሚፈለገው ልክ እያመረቱ ለኢትዮጵያ አየር መንገድ እያቀረቡ አይደሉም ብለዋል። በዚህ ምክንያት አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱንም ነው የጠቆሙት። ከአውሮፕላን ምርት አቅርቦት እጥረት ባሻገር የአውሮፕላን እቃ የመለዋወጫ እጥረት መኖሩንም ገልጸዋል። አየር መንገዱ አሁን ላይ ከ149 በላይ አውሮፕላኖችና ከ135 በላይ ዓለም አቀፍ መዳረሻዎች አሉት። በሚቀጥሉት ቀናት በአንዳንድ የሀገሪቱ አካባቢዎች ከባድ መጠን ያለው ዝናብ ይኖራል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በሚቀጥሉት ቀናት በአንዳንድ የሀገሪቱ አካባቢዎች ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ አስታውቋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ከመስከረም 11 ቀን እስከ መስከረም 20 ቀን 2018 ዓ.ም የሚኖረውን የአየር ሁኔታ አዝማሚያም አስታውቋል። በዚህም በሚቀጥሉት ቀናት ዝናብ ሰጪ የሜትሮሎጂ ገጽታዎች በአብዛኛው የሀገሪቱ ክፍሎች ላይ ቀጣይነት እንደሚኖራቸውም ገልጿል። በመሆኑም በደቡብ ምዕራብ፣ ምዕራብ፣ ሰሜን ምዕራብ እንዲሁም በመካከለኛው ሀገሪቱ ክፍሎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በፀሐይ ኃይል ታግዞ ከሚጠናከሩ የደመና ክምችቶች ላይ በመነሳት በምዕራብ፣ በመካከለኛውና ደቡብ ምዕራብ የሀገሪቱ አካባቢዎች ላይ አልፎ አልፎ በሚኖሩ ቀናት በ24 ሰዓት ውስጥ ከ30 ሚሊ ሜጋ በላይ ከባድ መጠን ያለው ዝናብ እንደሚኖራቸው ተጠቁሟል። በሌላ በኩል በጋ ሁለተኛ የዝናብ ወቅታቸው በሆኑ በደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች ከቀን ወደ ቀን የደመና ሽፋን እንደሚጨምርም ይጠበቃል ብሏል። በዚህም በአብዛኛዎቹ የበጋ ዝናብ ተጠቃሚ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉም ተብሏል። በደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ የ12 ሰዎች ሕይወት ሲያልፍ 49 ሰዎች ላይ ከባድና ቀላል ጉዳት ደርሷል። በአማራ ክልል ደቡብ ወሎ ዞን ደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ የ12 ሰዎች ሕይወት አልፏል። የወረዳው ፖሊስ አዛዥ የሆኑት ኮማንደር መሐመድ ሰይድ በዛሬው ዕለት መነሻውን ከመካነ ሰላም ያደረገው የሕዝብ ማመላለሻ ተሽከርካሪ ደሴ ዙሪያ ወረዳ ልዩ ቦታው ዳባ መግለቢያ አካባቢ አደጋ ደርሶበታል ሲሉ ገልጸዋል። በዚህም በአደጋው 12 ሰዎች ሕይወት ሲያልፍ ሌሎች 49 ሰዎች ከባድና ቀላል ጉዳት እንደደረሰባቸው ተናግረዋል። ጉዳት የደረሰባቸው ተሳፋሪዎች ሕክምና እንዲያገኙ እየተደረገ መሆኑን ገልጸው የአደጋው መንስኤ በመጣራት ላይ እንደሚገኝም ገልጸዋል። እጅ ለእጅ ተያይዘን ለትውልድ የጸናች ሀገርን እንገነባለን ሲሉ ኮሚሽነር መላኩ ወልደ ማርያም ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽንና የሲቪል ማህበራት ድርጅቶች ምክር ቤት የጋራ ኮሚቴ የኮሚሽኑን የመጀመሪያ ሩብ ዓመት የስራ እንቅስቃሴና ቀጣይ የትኩረት ጉዳዮችን የተመለከተበት የውይይት መድረክ በቢሾፍቱ ከተማ አካሂዷል። በመድረኩ የተገኙት የኮሚሽኑ ኮሚሽነር መላኩ ወልደ ማርያም ኮሚሽኑ ባለፈው ዓመታት ከሲቪል ማህበራት ድርጅቶች ጋር በጋራ እየሰራ መቆየቱን አስታውሰዋል። ሲቪል ማህበራት ድርጅቶች የምክክሩ ሂደት እዚህ እንዲደርስ ጉልህ አስተዋጽኦ እያበረከቱ መሆኑንም አንስተዋል። ድርጅቶቹ ከኮሚሽኑ ጋር በመተባበር እየሰሩ ያለው ስራ ያደነቁት ኮሚሽነር መላኩ እጅ ለእጅ ተያይዘን ለትውልድ የጸናች ሀገርን እንገነባለን ሲሉም መልእክት አስተላልፈዋል። የኢትዮጵያ ሲቪል ማህበራት ድርጅት ምክር ቤት ዋና ዳይሬክተር ተረፈ ደጊቲ በበኩላቸው ኮሚሽኑ ከሲቪል ማህበረሰብ ድርጅቶች ጋር በቅርበት እየሰራ ላለው ስራ አመስግነዋል። የደቡብ አፍሪካው ፕሬዝዳንት እስራኤል በጋዛ የፈጸመችውን የዘር ማጥፋት ወንጀል ለማስቆም አስቸኳይና የተባበረ እርምጃ እንዲወስድ ጥሪ አቀረቡ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ዓለም አቀፉ ማህበረሰብ በጋዛ በእስራኤል የተፈጸመውን የዘር ማጥፋት ወንጀል ለማስቆም አስቸኳይና የተባበረ እርምጃ እንዲወስድ ጥሪን አቅርበዋል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ በተካሄደው የሁለት ሀገር መፍትሄ ከፍተኛ ስብሰባ ላይ ንግግር ያደረጉት ፕሬዝዳንት ራማፎሳ ስለ ቀውሱ በሰጡት ጠንከር ያለ መግለጫ በሰብአዊ ጉዳዮችና በዓለም አቀፍ ሕጎች ላይ ትኩረት እንዲደረግ አጽንኦት ሰጥተዋል። ራማፎሳ የተባበሩት መንግስታት በጋዛ የዘር ማጥፋት ላይ እርምጃ እንዲወስድና የሁለት ሀገር መፍትሄ እንዲደግፍ አሳስቧል። ፕሬዝዳንቱ ለፍልስጤም መንግስት እውቅና የመስጠት ጉዳይ በደስታን ተቀብሎ ዓለም አቀፍ መግባባትን ማረጋገጥ አስፈላጊ መሆኑንም ነው የጠቆሙት። ኢትዮጵያ በምስራቅ አፍሪካ ትልቁን የመልሶ ማገገሚያ ማዕከል ግንባታ መጀመሯ ተገለጸ። ይህ የምስራቅ አፍሪካ ትልቁ የመልሶ ማቋቋሚያ ማዕከል የጤና ሚኒስትር ዶክተር መቅደስ ዳባ ግንባታውን በኢትዮጵያ የአካል ድጋፍ ጉዳት አገልግሎት ገፈርሳ site አስጀምረዋል። ማዕከሉ 17 አይነት አገልግሎቶችን በአንድ ቦታ ላይ እንዲያገኙ ያስችላል የተባለ ሲሆን ለአካል፣ ለአእምሮ፣ ለግንዛቤና ለስነ ልቦናዊ ጉዳዮች ማገገሚያነት ይውላልም ነው የተባለው። በተጨማሪም የአደጋ ጉዳቶችና የረጅም ጊዜ በሽታዎችን ጨምሮ ሙሉ እንክብካቤን እንደሚያቀርብም ተገልጿል። ሆኖም ይህ ፕሮጀክት ሲጠናቀቅ ኢትዮጵያ እንደ ቀጠናው በመልሶ ማገገም ተቋምና በጤና ቱሪዝም አገልግሎት ቀዳሚ እንድትሆንም ያስችላታል ብለዋል። በተጨማሪም የስልጠና፣ የትምህርትና የባለሙያዎች አቅም ግንባታ ማዕከል በመሆን ያገለግላልም ነው የተባለው። የማዕከሉ ሙሉ የግንባታ ወጪ በመንግስት እንደሚሸፈን ከጤና ሚኒስቴር የተገኘው መረጃ ይጠቁማል። በኢትዮጵያ አሜሪካውያን ቪዛቸው ከማብቃቱ በፊት የቪዛ ማራዘሚያ ፍቃድ እንዲጠይቁ ማሳሰቢያ ተሰጠ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ውስጥ የሚኖሩ አሜሪካዊ ዜግነት ያላቸው ሰዎች የቪዛ ጊዜያቸው ሲያልፍ የሚጣልባቸውን ቅጣት ለመክፈል ኤምባሲው ከእንግዲህ ብድር ለመስጠት ፍቃድ እንደሌለው አስታውቋል። ማሲንጋ አሜሪካውያን ቪዛቸው ከማብቃቱ በፊት ከኢሚግሬሽን የቪዛ ማራዘሚያ ወይም የመኖሪያ ፍቃድ እንዲጠይቁ አሳስበዋል። ኢትዮጵያ ውስጥ የሚገኙ አሜሪካውያን የሀገሪቱን የኢሚግሬሽን ደንቦች እንዲያከብሩና ቪዛቸው ወይም የመኖሪያ ፈቃዳቸው ጊዜ ከማለፉ በፊት እንዲያሳድሱም ማሲንጋ መክረዋል። የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፈው የሚቆዩ የውጭ ዜጎች ላይ የሚጣል ቅጣት በአንድ ቀን ወደ 30 የአሜሪካ ዶላር ማሳደጉን በህዳር ወር ማሳወቁ ይታወሳል። መንግስት አሜሪካውያን እዳቸውን በሙሉ በዶላር እስኪከፍሉ ከሀገር እንዳይወጡ መከልከል እንደሚችል መታወቅ አለበትም ብለዋል። የጋራ እንጂ የግል ባህር የለም።
የባህር ታሪክ ተመራማሪዎች የሆኑት ሊንከን ፔን ባህርና ስልጣኔ የዓለም የባህር ታሪክ በሚል ርዕስ እንደ አውሮፓውያኑ አቆጣጠር በ2015 ባሳተሙት መጽሐፍ ዓለም አቀፍ ባህርን ሀገራት በፍትሐዊነት እንዲጠቀሙ ያትታል። የተባበሩት መንግስታት ድርጅት በ1994 የተባበሩት መንግስታት የባህር ሕግ ስምምነት የተሰኘ ሕግን ደንግጎ ስራ ላይ መዋሉንም ገልጿል። ሕጉም 168 ሀገራት ጸድቆ ተግባራዊ ሆኗል። ይህ የባህር ሕግ የጋራ እንጂ የግል ባህር የለም እንደሚል የጠቆሙት ተመራማሪው ሕጉን አብዛኛዎቹ የዓለም ሀገራት የተቀበሉት ታሪካዊ ስምምነት ነው። በዚህ ሕግ አንቀጽ 69 ንዑስ አንቀጽ 1 እስከ 5 ድረስ የባህር በር የሌላቸው ሀገራት በአካባቢያቸው ካለው ባህር የተፈጥሮ ሀብት እኩል የመጠቀም መብትን አጎናጽፏቸዋል። የባህር በር የሌላቸው ሀገራት በተለየ ሁኔታ የባህር በር ካለው ሀገራት ጋር ወደውና ፈቅደው ስምምነት ካላደረጉ በስተቀር ለተገለገሉበት ባህር ወይም ወደብ ምንም አይነት የትራፊክ ታክስ ወይም ሌላ ክፍያ መክፈል እንደሌለባቸው ሕጉ በግልጽ አስፍሯል። የተባበሩት መንግስታት ድርጅት ዓለም አቀፍ ባህርን በጋራ መጠቀም የሚያስችል ሕግን በመደንገጉና ገቢራዊ በማድረጉም አብዛኛዎቹ የአፍሪካ፣ የአውሮፓና ላቲን አሜሪካ ሀገራት የባህር በር የሌላቸው ሀገራት በአቅራቢያቸው ያለውን የባህር በር ወይም ወደብ ተጠቃሚ አድርጓቸዋል። በአፍሪካ ዛምቢያና ዚምባብዌ ወደብ አልባ ሀገራት ናቸው። እነዚህ ሀገራት በደቡብ አፍሪካ የሚገኘውን የደርባን ወደብን እየተጠቀሙ ይገኛሉ። አውሮፓዊቷ ሀገር ጀርመን፣ ኦስትሪያ፣ ስዊዘርላንድና ሉክሰምበርግን ጨምሮ ወደብ ከሌላቸው ሀገራት ጋር ድንበር ይጋራሉ። ጀርመን የተባበሩት መንግስታት ድርጅትን የባህር ሕግ ስምምነት መሰረት በማድረግ ወደብ የሌላቸው ጎረቤቶቿን ወደቦቿን እንዲጠቀሙ በማድረግ ጉርብትናዋን አጠናክራለች። በደቡብ አሜሪካ የሚገኙ ፓራጓይና ቦሊቪያ ወደብ የሌላቸው ድንበር ተጋሪ ሀገራት ናቸው። ሁለቱ ሀገራት ከአርጀንቲናና ብራዚል ጋር በመስማማት የሜርኮሱርን የባህር በር በመጠቀም ላይ ናቸው። በዓለም አቀፍ የባህር ሕግ መሰረት ኢትዮጵያ እንደ ሌሎች ሀገራት ሁሉ ድንበር በምትጋራው ቀይ ባህርና ከነ ሙሉ ጥቅሙ የመገልገል መብት አላት። በዓለም አቀፍ የባህር ሕግ መሰረትም ኢትዮጵያ እንደ ሌሎቹ ሀገራት ሁሉ ድንበር በምትጋራው ቀይ ባህር ላይ ከነ ሙሉ ጥቅሙ የመገልገል መብት አላት። ፕሮፌሰር አደም ካሚል ከሰሞኑ ባደረጉት ቃለ ምልልስ ቀይ ባህር የኢትዮጵያ የረጅም ጊዜ የንግድ መስመር ነው፣ ለረጅም ዘመናት ኢትዮጵያ ሀያል ሀገር እንድትሆን ያደረገ የታሪካችን መሰረት ነው ማለታቸው ይታወሳል። ቀይ ባህር ሀገራችን በታሪክ ያስመዘገበቻቸው የሀያልነት ሁነቶች ካስማም ነው ብለዋል። በጠቅላላው ባህሩ መለያችን ሆኖ ሕዝባችን የቀይ ባህር ንጉስ፣ ባህሩም በቅጽል ስሙ የአበሻ ባህር የሚል ስያሜ እንደነበረው ማስረዳታቸው ይታወሳል። እንግዲህ የተወደዳችሁና የተከበራችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን ዜና ማታችን የተከታተላችሁትን ይመስል ነበረ። ሌሎች ዝግጅቶቻችን እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።